ሰላም ሰላም ውድ የአኒቲ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንደምታውቁት ስለ ኢትዮጵያ የግብር ሕጎች፣ አዋጆች፣ መመሪያዎችን እንደዚሁም ደግሞ አሰራሮችን በተመለከተ እኔ ያወቅኩትን ለእናንተ share ማደርግበት ቻናል ነው። ይህ ቻናል እንግዲህ ከ80 ሺህ subscriber በላይ ሆኗል። እጅግ በጣም አመሰግናለሁ subscribe ያደረጋችሁ። ያላደረጋችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ ይዤላችሁ የመጣሁት የዚህ ሰሞን ትልቅ መነጋገሪያ የሆነውን ስለ አዲሱ የ manual ደረሰኝ ህትመት በተመለከተ፣ አጠቃላይ የደረሰኝ ህትመት አሳትማችሁ የምትጠቀሙ ግብር ከፋዮችን በጠቅላላ ይመለከታል። ማንንም የሚለይ አሰራር አይደለም። ሁሉም እንግዲህ ከዚህ ቀደም ሲሰራበት የነበረውን የደረሰኝ የ manual ደረሰኝ ከየካቲት 2 2017 በኋላ ሙሉ ሙሉ ህገ ወጥ ነው፣ ያን ደረሰኝ መጠቀም አይችልም በሚል የገቢዎች ሚኒስቴር አስቀምጧል። በመሆኑም ከታህሳስ 1 ጀምሮ ህትመት ፍቃድ እየጠየቁ ይገኛሉ ግብር ከፋዮች። ገቢዎች ሚኒስቴርም የራሱን አጠቃላይ ከዚህ ቀደም የነበረውን የደረሰኝ ህትመት በተመለከተ መመሪያ አለ። እሱ ላይ የተወሰነ ማሻሻያ ያደረገው እሱም ምንድን ነው? እንደምታውቁት ማንኛውም የ manual ደረሰኝ ሲታተም የግዴታ QR code ያለው የታክስ ደረሰኝ ህትመት ግብር ከፋዩ ሊያሳትም ይገባል። ይህ ከሌለው እንግዲህ ህገ ወጥ ነው። ይህም QR code ን እንግዲህ ራሱ ነው ተቋሙ የሚሰጠው። የሚታተመውም በአንድ ማተሚያ ቤት ነው የሚል ነገር ተነስቷል። ይህ ተቀይሮ አልተቀየረም የሚለውን ነገር፣ እንደዚሁም ደግሞ ከዚህ ቀደም ህትመት ፍቃድ ለማግኘት ስትጠይቁበት የነበረው አካሄድ አሁን በአሁኑ የተቀየረው ምኑ ላይ ነው የሚለውንና በተደጋጋሚ የሚነሱ ጥያቄዎችን በዚህ ቪዲዮ ለማብራራት ሞክራለሁ። እስከ መጨረሻው አብራችሁን ቆዩ ማለት ነው። እሺ፣ ወደ መጀመሪያው ጥያቄ ስገባ አሁን የምንጠቀመውን ደረሰኝ እስከ መቼ መጠቀም እንችላለን የሚል ጥያቄ ይነሳል። ይህም ለዚህ መልስ ምንድን ነው የሚሆነው? እናንተ ይህን ደረሰኝ መጠቀም የምትችሉ ከዚህ ቀደም እጃችሁ ላይ የነበረውን ማንኛውም ደረሰኝ መጠቀም የምትችሉት እስከ የካቲት 2 2017 ዓመተ ምህረት ብቻ ነው። ከዛ በኋላ ይህን ደረሰኝ እንጠቀማለን ብትሉ ህገ ወጥ ነው የሚሆነው unless otherwise ማለት ነው። ገቢዎች ሚኒስቴር ምናልባት ካላራዘመው ቀኑ ማለት ነው እስከ የካቲት 2 2017 ብቻ ነው። ከዛ በኋላ ይህ ደረሰኝ ህገ ወጥ ነው የሚሆነው ማለት ነው። ሌላው የሚጠየቀው ጥያቄ የደረሰኝ ህትመቱን ስናስፈቅድ ካቆምንበት የደረሰኝ ቁጥር ነው ቀጣዩ የምናስፈቅደው ወይንስ ከ00 ነው የሚጀምረው የሚል ጥያቄ ይነሳል። እንግዲህ የአዲስ ህትመት ፍቃድ በምትጠይቁበት ጊዜ ካቆማችሁበት የደረሰኝ ቁጥር ቀጣዩን ቁጥር ነው እንጂ የምትጠይቁት ምንድነው ከታህሳስ 1 ጀምሮ ነው የህትመት ፍቃድ ደረሰኝ የህትመት ፍቃድ አዲሱ ማለት ነው መጠየቅ የምትችሉት። ስለዚህ ስትጠይቁ ካቆማችሁበት የደረሰኝ ቁጥር ያለው ነው የህትመት ፍቃድ የምትጠይቁት ማለት ነው። ምን ያህል pad ነው ማሳተምስ የሚቻለው የሚል ጥያቄ ይነሳል። በመሆኑም በዚህ ጥያቄም በተመለከተ በአንድ ህትመት፣ ያ ማለት አሁን አንድ ጊዜ ህትመት ፍቃድ ስትጠይቁ መጠየቅ የምትችሉት አጠቃላይ ለሚጠይቀው የ manual ደረሰኝ ህትመት በጥራዝ ብዛት በታክስ አይነቶች ከአምስት ያላነሰና በአንድ ማዘዣ ቁጥር ወይም order number ከ300 ያልበለጠ ብቻ ነው እንግዲህ መጠየቅ የምትችሉ። ያ ማለት ምንድነው? ዝቅተኛ በአንድ የታክስ አይነት ህትመት የሚፈቀደው አምስት ጥራዝ ነው። በከፍተኛ ደግሞ አጠቃላይ የሁሉንም የታክስ አይነቶች ከ300 ጥራዝ ባልበለጠ ብቻ ነው መጠየቅ የምትችሉት ማለት ነው። ስለዚህ አጠቃላይ ምን ያህል ማሳተም እንችላለን የሚለውን በተመለከተ በዚህ አግባብ ነው ማሳተም የምትችሉት፣ መጠየቅ የምትችሉት ማለት ነው። ሌላው የሚጠየቀው ጥያቄ የማተሚያ ቤትን በተመለከተ እንግዲህ ብዙ ሰዎች እያነሱ ያሉት ሁሉም ግብር ከፋይ በአንድ ጊዜ ህትመት ፍቃዱን የሚጠይቅ ከሆነ እስከ የካቲት ብቻ የቀድሞውን የካቲት 2 2017 ድረስ ብቻ የቀድሞውን የ manual ደረሰኝ መጠቀም የምንችል ከሆነ እንዴት ነው አንድ ማተሚያ ቤት ያም ብርሃንና ሰላም ማተሚያ ድርጅት ለክልሎችም እንደዚሁም ደግሞ ለአዲስ አበባ ህትመቱን በማተም ማድረስ የሚችል፣ ምናልባት የተቀየረ ነገር ካለ የሚል በተደጋጋሚ የሚነሳ ጥያቄ አለ። Still እንግዲህ ገቢዎች ሚኒስቴር በዚህ ጉዳይ ላይ ምንም ነገር የተለየ ነገር ያስቀመጠው ነገር የለም። ለዚህ ምክንያቱም ደግሞ ምናልባት ከሚያነሳባቸው ነገሮች ውስጥ አንደኛው ምንድነው ከዚህ ቀደም የዚህን ህትመት ወይም ደግሞ የ manual ደረሰኝ የቀየረበት ወይም ደግሞ አሰራሩን የህትመት አሰራሩን አፈቃቀዱን የቀየረበት ዋነኛው ምክንያት ብሎ ካስቀመጣቸው ነገሮች ውስጥ አንደኛው ምንድን ነበረ? እንደ ሀገር የሚስተዋለውን የሐሰተኛ ደረሰኝ ህትመትና የህገወጥ ግብይት እንደዚሁም በስራ ላይ የሚያጋጥሙ ችግሮችን በጋራ ለመፍታት ያስችል ዘንድ ይህን አሰራር ያስቀመጠበት ሁኔታ አለ። ስለዚህ ምንድነው ሀገር ግብር ከፋዮች ወጥነት ያለው አሰራር በቴክኖሎጂ በማስደገፍ በአንድ ማተሚያ ቤት እንዲታተም በሚል ነው እንግዲህ ያስቀመጠው። እስቲ ወጥነት ያለው ነገር ደግሞ ሊሰራ የሚችለው ምናልባት ማተሚያ ቤቶችም ከበዙ ይህን ያስቀመጠውን ዓላማ ሊስትበት ስለሚችል እስካሁን እንግዲህ የቀየረው ነገር የለም። በቀጣይ የተቀየረ ነገር ካለ ወይም ደግሞ ምናልባት ግብር ከፋዮች ህትመት በሚያስፈቅዱበት ጊዜ ወይም ለማሳተም ብርሃንና ሰላም በሚሄዱበት ጊዜ እጅግ ወረፋ ምናልባት የተጨናነቀ ከሆነ ምናልባት ጊዜውን የካቲት 2 ብሎ ያስቀመጠውን ሊያራዝም ይችላል ብዬ አስባለሁ። አሊያም ደግሞ የማተሚያ ቤትን ቁጥር ይጨምራል ተብሎ ይገመታል ብዬ እንግዲህ የራሴን ግምት አስቀምጣለሁ። እስካሁን ግን የቀየረው ነገር የለም ማለት ነው። እንግዲህ እነዚህ በተደጋጋሚ የሚነሱ ጥያቄዎች ናቸው። ከዛ ባለፈ አንድ በአዲሱ የማኑዋል ደረሰኝ ትግበራ ወይም ደግሞ በዚህ በ manual ደረሰኝ ልዩ መለያ QR code ያለውን ደረሰኝ ህትመትን በተመለከተ አንድ ግብር ከፋይ ማሟላት ያለበት ወይም ህትመት ፍቃድ ሲጠይቅ ማሟላት አለበት ብሎ ካስቀመጣቸው መሰረታዊ ቅድመ ሁኔታዎች ውስጥ እነማን ናቸው? አንደኛ፣ ማንኛውም ታክስ ከፋይ ለሚያሳትመው manual ደረሰኝ sample ማሰራት ሳይጠበቅበት ጥያቄውን በቀጥታ ለታክስ ቅርንጫፍ ጽሕፈት ቤት በጽሁፍ ማድረግ ይችላል፣ ማቅረብ ይችላል ማለት ነው። ሁለተኛ፣ ጥያቄ በሚያቀርቡበት ጊዜ መጠየቂያና መፍቀጃ ቅጽ መሙላት ያስፈልጋል። ይሄ ቅርንጫፍ ጽሕፈት ቤቱ ወይም ደግሞ ገቢዎች አዘጋጅቶ የሚያስቀምጠው ነው። ሌላው ሶስተኛው የታደሰ ንግድ ፍቃድ የግዴታ ያስፈልጋችኋል። የታደሰ ንግድ ፍቃድ ከሌላችሁ አሁንም ይሄን ህትመት ፍቃድ ልታገኙ አትችሉም ማለት ነው። ስለዚህ ንግድ ፍቃድ ያላደሳችሁ ግብር ከፋዮች ቶሎ ንግድ ፍቃዳችሁን ልታድሱ ይገባል። ዋናው ምዝገባ ቫት ሰርቲፊኬት ሰነዶች መቅረብ አለባቸው ብሎ አስቀምጧል። አራተኛ፣ የታደሰ መታወቂያ፣ ፓስፖርት ወይም national ID ማቅረብ የግዴታ ይጠበቅባችኋል። አምስት፣ ጥያቄ አቅራቢው ወኪል ከሆነ ህጋዊ ውክልና ይዞ መቅረብ የግድ ያስፈልጋል ማለት ነው። ሌላው ደግሞ ምንድነው? Manual ደረሰኝ ፍቃድ በቅርንጫፍ ጽሕፈት ቤቱ ከተፈቀደ በኋላ የፍቃድ ቁጥሩን ወይም order number መውሰድ ይጠበቅባችኋል። ሌላው ደረሰኝ ታትሞ የተጠናቀቀ መሆኑን ቅርንጫፍ ጽሕፈት ቤቱ በመልእክት ካሳወቀ በኋላ የታደሰ መታወቂያ፣ ፓስፖርት ወይም national ID በመያዝ 4 ኪሎ በሚገኘው ብርሃንና ሰላም ማተሚያ ቤት ወይም ድርጅት ማለት ነው መውሰድ ትችላላችሁ ማለት ነው። የአንድ ጥራዝ ዋጋ የተጨማሪ እሴት ታክስን ጨምሮ 450 ብር ነው በሚል ነው እንግዲህ የተቀመጠው፣ የማተሚያ ቤቱ ያስቀመጠው ማለት ነው። Account ቁጥርም ተቀምጧል። እናንተ የምታሳትሙት ከ3000 ብር በላይ የሆነ ከሆነ ብዙ ለምታደርጉ የግብር ከፋዮች ከሆናችሁ ወይም ቅድመ ግብር ክፍያ ወይም withholding መቁረጥ የግዴታ ይጠበቅባችኋል። ይህም በማድረግ ህትመት ፍቃዱን መውሰድ ትችላላችሁ ማለት ነው። እንግዲህ ከዚህ ቀደም ገቢ ጽሕፈት ቤቱ ሲሰራበት የነበረው ምን ነበረ? አንድ ግብር ከፋዩ ህትመት ፍቃድ በሚጠይቅበት ጊዜ የ sample ለራሱ ከሚፈልግበት ማተሚያ ቤት የሚፈልገው ማተሚያ ራሱ መርጦ ነበር ይዞ የሚቀርበው። አሁን ግን ያለው አንድ ማተሚያ ቤት ነው፣ ብርሃንና ሰላም ነው። ስለዚህ እዛ ሄዳችሁ sample መውሰድ ሳይጠበቅባችሁ ቀጥታ ገቢዎች ጽሕፈት ቤት መሄድ ትችላላችሁ። ገቢዎች ጽሕፈት ቤት ግን በምትሄዱበት ጊዜ መጀመሪያ ከዚህ ቀደም ስትሰሩበት የነበረውን የ manual ደረሰኝ void ማድረግ የሚጠበቅባችሁ በመሆኑ እሱንም ይዛችሁ መቅረብ ይጠበቅባችኋል። ቁጥሩም ደግሞ የሚቀጥለው ተከታታይነት ያለው ቁጥር በመሆኑ ያልተጠቀማችሁበት የመጨረሻ ቁጥር መነሻ ነው የሚሆነው። የህትመት ፍቃዱን ስትጠይቁ መጠየቅ ያለባችሁ እንጂ ደግማችሁ ከ001 ብትጀምሩ እጅግ በጣም እንግዲህ በኋላ በጣም ሊወሳሰብባችሁ ስለሚችል ከአሁኑ ቁጥሩን ማወቅ ያለባችሁ ከቆማችሁበት ቁጥር ነው መሆን ያለበት የሚለውን ነገር ማወቅ ይጠበቅባችኋል። በቀጣይ እንግዲህ የተለየ ነገር የተለየ አሰራር ገቢዎች የሚያወጣ ከሆነ እኔ እየተከታተልኩ ለእናንተ የማቀርብ ይሆናል። ከዚህ ከተመቻችሁ like አድርጉ፣ ሌሎች ሰዎች እንዲደርስ share አድርጉልኝ ማለት ነው። ጥያቄ ያላችሁ comment ላይ አስቀምጡልኝ። ሰላም ሁኑ። ቻው።